ሰላም ሰላም ውድ ኢትዮጵያውያንና እንዲሁም ኤርትራውያን ወገኖቼ፣ በክርስቶስ ሰላም ባላችሁበት ሰላማችሁ ብዝት ይበልልኝ። አገራችን ኢትዮጵያ፣ ዓለምን በሙሉ እግዚአብሔር አምላክ እሱ እንደኛ ኃጢአት ሳይሆን፣ እንደ በደላችን ሳይሆን እንደ ቸርነቱ አገራችንን ሰላሙን ያምጣልን። እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እኛም በሰው ሀገር ያለ ነው ከጭንቀት የምንወጣበት፣ ቤተሰቦቻችንም ሰላምን አግኝተው በሰላም የሚኖሩበት እግዚአብሔር አምላክ ጥሩ ነገር ያምጣልን ነው የምለው። እና ዛሬ የመጣሁበት በአዲስ ቪዲዮ መጥቻለሁ። Subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ ሁኑኝ። Comment፣ like፣ share እያረጋችሁ አበረታቱኝ። እና ዛሬ የመጣሁበት ምክንያት አንዳንድ ሰዎች ቴክኖሎጂ የመጣው አሁን ነው። በነገራችን ላይ ቴክኖሎጂ ደግሞ ሲስፋፋ ሲረቅ እኛም አብረን በቃ ለሀገራችን የምንጠቅምበትን፣ ለወገኖቻችን በቃ እኛን የሚያስተምር ነገር፣ በቃ ሰዎችን የሚያስተምር ነገር ቢሆን ይመረጣል። ዝም ብለን ብር በነገራችን ላይ እኔ እንጃ በብዙ ነገር ማግኘት እንችላለን እኛ ጎበዝ ከሆንን። በዚህ ብቻ አይደለም። ይሄ አሁን ነው የመጣው ወገን፣ ይሄንን አሁን ነው የመጣን። ይሄንን እንደ ስራ ብሎ የሚጠቀመው፣ ይሄን ብቻ የሚሰራ ሰው እኔ ሰው ነው ብዬ አላስብም። ምክንያቱም ይሄ ነገር ነገ ጠዋት ሲዘጋ የዛ ሰው ህይወት ምን እንደሚል ሁሉም በራሱ ላይ ያስባል፣ ምን እንትን እንደሚል ማለት ነው። ይሄ አስተማማኝ ነገር አይደለም። ትርፍ ስራ ሊኖረን ይገባል የራሳችን። ይሄንን በቃ ጊዜ በቃ እንዴት ነው በትርፍ ጊዜያችን የምንሰራው ስራ፣ በትርፍ ጊዜያችን የምንሰራው ስራ ቢሆንም ግን እኛን የሚያስተምር፣ ሰውን የሚያዝናና፣ የሚያስቅ። ለምሳሌ አሁን እኛ በእንትን ስንኖር ይደክመናል፣ ምን ይለናል፣ ወይ የሆነ ነገር ያናድደናል። በቃ የሚያስቅ፣ የሚያዝናና፣ ሰውን ደስ የሚያረግ በቃ ነገር ነው። እኔ አሁን ልንገራችሁ እዚህ ጋር አንዳንዴ ስራ ሲበዛብኝ ወይ የሆነ ነገር ስሰማ በጣም ይከፋኛል። ሲከፋኝ ግን እግዚአብሔር ይመስገን የምጽናናበት በቃ እንትኖች ስላሉ ማለት ነው። በነገራችን ላይ እኔ ብቻ እንዴት እንደምላችሁ አላቅም፣ ተውትና ለማንኛውም social media ጥሩ ነገር ልንጠቀምበት፣ ልንማማርበት እንጂ ሁላችንም ልንዘላለፍበት አይደለም፣ ልንሰዳደብበት አይደለም። ሁላችሁም አንድ ሰው ተተጣላ፣ እኔ ድሮ ድሮ የማውቀው ማለት ነው በቤተሰቦች አያቶችም ሆኑ ዋሽቶ ለማስታረቅ እንትን ለማለት ነው። የአሁን ጊዜ ግን ተተሰማ በቃ ሚዲያ ላይ ወጥቶ እከሌ እንደዚህ ከሆነ ወጣ ወረደ ምናምን የምሰማው እኔ በጣም ነው ያዘንኩት ማለት ነው። እኔ ማለት እንደ አንድ ተመልካች በጣም በጣም አንድ ሰው የሆነ ነገር ከታየበት ተተገኘበት በቃ አረ 2 ወር ራሱ አያልቅም። እከሌ እንዲህ ብሎ እከሌ ወጥቶ ወርዶ መፈትፈት ጥሩ አይደለም። ነገስ እኛ ምን ይገጥመናል? ነገስ እኛ ምን ይገኝብናል? በእኛ ላይስ ምን ይከሰታል? ምን ይመጣብናል? አረ ማለት አለብን፣ ማሰብ አለብን። እና ምን ልላችሁ ፈልጌ ነው፣ በራሳችን በቃ ያን ሰው ተቻለን ያን ሰው ማቀራረብ ነው ያለብን ከቻለን። ካልቻልን ግን በቃ ብንቀመጥ አርፈን እከሌ በዚህ ወጣ ስራ ነው፣ okay፣ ይሄንን ስራ ነው ብለን እንያዘው። ግን ምንድን ነው ጥቅማችን? ምንድን ነው ጥቅሙ? እከሌ ይሄን አለ ማለቱ ምንድን ነው ጥቅሙ? በተለይ አሉባልታ ወሬ የምንሰማ፣ አሉባልታ ወሬ ይዘን የምንወጣ፣ የራሳችን እንትን ከሌለን በቃ ምንም ይሁን ግን ሰውን የማጣላት፣ ሰውን የሚያጣላ፣ ሰውን የሚያራርቅ ሰውን የሚያራርቅ፣ ሰውን የሚያጣላ፣ አገርን የሚያጠፋ ነገር ይዘን ባንወጣ ሚዲያ ላይ ለሁሉም ለተመልካቾች ሁሉ ነው የምናገረው። ይሄ ማለት ነው አገርን የሚያጠፋ፣ እናቶችን የሚያስለቅስ፣ ነገ ጠዋት ቤተሰቦቻችን ቢያዩት የሚያፍሩበትን፣ ልጆቻችን ቢያዩት የሚያፍሩበትን፣ የሚሰቀቁበትን ነገር ይዘን ባንወጣ ጥሩ ነው እላለሁ። ወንድም እህቶቼ፣ እንዴ አንዳንዴ ለራሳችን ብቻ የሚመቻችልንን አንይ። ነገስ እኔ የምፈጥረው ልጅ ምንድን ነው የሚሰማው? ምንድን ነው የሚያደርገው? ምንድን ነው የሚየው? የአንተ ቤተሰቦች እንደዚህ ነበሩ፣ የአንተ እናትና አባት እኮ እንደዚህ ነበሩ። የዛሬ ወሬ ደግሞ እንኳን ያሁን ወሬ ድሮ ድሮ ማለት ነው አጥር ላጥር የሚሰማው ራሱ አይቀርም። እንኳን አሁን እዚህ ጋር የትም በቃ እንትን የተባለው ማለት ነው የተረጨው ቪዲዮ። እና እባካችሁን ወንድም እህቶቼ እንዲሁም ባለትዳሮች ነው ምለው፣ የእውነት ነው ምላችሁ፣ ሚስትም ሆንሽ ባልም ሆንክ ተጋብታችሁ ከወለዳችሁ በኋላ ልጅ እስካላችሁ ድረስ የእምር ነው ምላችሁ፣ የእውነት እንዴት ብዬ ልንገራችሁ፣ እኔ ይሄ ነው አላችሁ። ልጅ እስካላችሁ ድረስ እናንተ ያ ልጅ ዞሮ ያገናኛችኋል። ምንም ተደራረጉ። ያሳለፋችሁትን ህይወት በፊት ጥሩ ነገር አሳልፋችሁ በኋላ በሆነ ነገር በትንሽ ነገር ብትቃቃሩ ያሳለፋችሁትን ደስታ፣ በፊት የነበረውን ደስታ ገልብጣችሁ ጥላችሁ አሁን የመጣችሁን ትንሿን ነገር አታውጡ። ምክንያቱም ነገ ጠዋት ይቆጫችኋል። ነገ ጠዋት ለትውልዳችሁ ለልጆቻችሁ ጠባሳ ጥላችሁ አትለፉ። ጥሩ ነገር አስተምሩ፣ ጥሩ ነገር እንዲሰሩ። እና ብር እኮ ነገ በምን በብዙ አይነት ምክንያት ማግኘት እችላለሁ። እኔ ጎበዝ ከሆንኩኝ፣ ራሴን አሳምኔ ሄድኩኝ። ለስሜታችን ተገዥ አንሁን፣ እስኪ ለህሊናችን እንገዛ። እንዴ አሁንማ ትዳር ማለት እኮ ማለት ነው እኔ እንጃ። አሁን ወረቀት እንዴት ነው እዚህ ጋር በስርዓት ካልያዝ ነው ወረቀት ራሱ ጥቅም አለው፣ ብዙ ጥቅም አለው። እንደዛ ሆኗል የአሁኑ ትዳር የአሁኑ እንትን ማለት ነው። እንዴ ለልጆቻችን አናስብ፣ ለሀገር አናስብ፣ ብቻ ብር ይምጣ ብር። አረ ብር ምንድን ነው እናንተ? ብር የሰይጣን ነው። እግዚአብሔርን እኛ ያሳስተናል። እኛ ጥሩ ነገር አንዳንዴ እኔ እንጃ ብቻ እንዴት እንደምናስብ አላቅም። እንዴት አይምሯችን እንትን እንደሚል አላቅም። እግዚአብሔር አምላክ ይወቅ። እና እባካችሁን እንዴ ወንዶች ሌላ ሰው በፊት ያሳለፈውን ከኔ ለምሳሌ ከኔ ጋር ያሳለፍከውን ታሪክን ረስተህ፣ እኔ ሌላ ሰው ምሳሌ እዚህ ጋር ምንም ማለት አልፈልግም፣ ግን ከማያቸው አንጻር ከማያቸው እኔም እንዳንድ ሰው እንዳንድ ትውልድ የምናገረው ነገር ማለት ነው። ያን ጥሩን ነገር ረስታችሁ ይችን ትንሿን ነገር ትልቅ አድርጋችሁ ለልጆቻችሁም ወይንም ለሀገር ይሄ ራሱ ልጁ በቃ በሄደበት ያንተ ቤተሰቦች እንደዚህ ናቸው፣ የአንቺ ቤተሰቦች እንደዚህ ናቸው፣ የደረሰበት ሰው ያውቀዋል። እኔ ስለማውቀው ነው። እኔ ብዙ ነገሮችን አሳልፌያለሁ፣ ግን እግዚአብሔር ይመስገን መፈተን መልካም ነው። ግን እንደዛ ስላችሁ ይሄና አሁን ላይ የሚታየውና ነው ያሳለፍኳቸው በተአምር አይገናኙም። በተአምር ለልጆቻችሁ ጥሩ ነገር እንዴ ሰው እንዴት ልጁን እንዴት ትውልዱን የወደፊት የአንተ ቤተሰቦች እኮ እንደዚህ ጥሩ ናቸው፣ ለተቸገረ ይረዳሉ፣ ለሀገራቸው እንትን ይላሉ የሚል ነው እንጂ እንዴት ለስሜታችን ተገዥ እንሆናለን? አገር አባልተን አገር አፈራርሰን ለልጆቻችን እኛንን እንዴት ለራሳችን ትውልድ ሳናስብ በውሸትም ቢሆን ይሄ ውሸት ነው። በውሸት ነገር ደግሞ አገርን እንትን የሚል በውሸት ብር የሚመጣ ይቅርባችሁ። በዚህ የመጣ view በዚህ የመጣ ብር ጥንቅር ብሎ ይቅር፣ ጥንቅር ብሎ ይቅር። የእውነት ነው የምላችሁ። እኛ እኮ ለልጆቻችን ጥሩ ነገር አስተምረን አገር ተረካቢ የሚሆኑት ከትንሽ ከቤት ይጀምራል። ከቤት ማለት ነው። ከቤት እና ወልዳችሁ ካልሆነ በጓደኝነት ደረጃ እያለን ብንለያይ በጣም የተሻለ ነው። ከወለድን በኋላ ግን አንቺ እንደዚህ ሰርተሽው፣ አንተ እንደዚህ ሰርተኸው፣ ይሄ ወጥቶ ይሄ ወርዶ ምን ያዘራጥጣችኋል? ይሄ ልጅ ሴትም ብትሆኚ ሴት እህቴ ልንገራችሁ፣ ከወለዳችሁ በኋላ ልንገራችሁ፣ ነገ ጠዋት ልጃችሁ ቁጭ አድርጎ ይወቅሳችኋል። ቁጭ አድርጎ ይነግራችኋል። ወንድም ብትሆን እንደዛው ለስሜታችሁ እና እኔ የምለው በአጠቃላይ ለራሳችን ለስሜታችን ተገዥ አንሁን።
ለህሊናችን ብለን እንኑር እንዴ ለልጆቻችን። እኛ አሁን እኮ እኛ የምንወልዳቸው ልጆች እነሱ ፈልገው አይደለም፣ እነሱ ፈልገው አይደለም የምንወልዳቸው ልጆች ማለት ነው። ውለዱም ብለው አላስገደዱ ነው። ሁላችንም በቃ የምናስበው አሁን በቃ ይሄ እና እኔ የምለው መጨረሻ በቃ እኛን የሚያሳፍር፣ ቤተሰብ የሚያሳፍር ነገር ይዘን አንውጣ። ነገ ጠዋት የምንጸጸትበትን እንትን የምንለበትን አናምጣ። እዚህ ላይ እዚህ ሚዲያ ላይ ጥሩ ጥሩ ነገር፣ እኛን የሚያዝናኑ፣ እኛን የሚያስቁ ነገር እናምጣ ነው የምለው። እና ባለትዳሮችም ለልጆቻችሁ ማለት ነው ከወለዳችሁ እኔ የምመክረው ማለት ነው ለባለትዳሮች በዚህ አጋጣሚ ይቅርታ፣ በሰው ትዳር መግባት አያስፈልግም። እናትና አባት አብረው ቢኖሩ ነው ለልጅ የሚመረጠው። ምክንያቱም እናቱ ጋር ሲሆን አባቱ ይናፍቀዋል፣ አባቱ ጋር ሲሆን እናቱ ትናፍቀዋለች። በዛ መካከል አይምሮ ምን እንደሚያስብ እግዚአብሔር ነው የሚያውቀው። የደረሰበት ሰው ያውቀዋል፣ ያልደረሰበት ሰው ግን አያውቀውም። እና ምላችሁ በተቻላችሁ ወይም ጓደኛ እያላችሁ ማሰብ ይኖርብናል ብዬ ነው የማስበው። እንትን ካለ በኋላ፣ ከገባችሁበት በኋላ፣ ልጅ ከወለዳችሁ በኋላ እባካችሁ ለመለየት ባትሞክሩ ለልጆቻችሁ ነው የምለው፣ እንደኔ እንደኔ ማለት ነው። ከተቻላችሁ ደግሞ እንትን ብሎ አልችል ካላችሁ ብትለያዩም በሰላማዊ መንገድ። እንዴ ድሮ አባቶቻችን እናቶቻችን እኮ በቃ ዋሽተው በሀገር ሽማግሌ ጎረቤት ራሱ አይሰማም መጣላታቸውን ራሱ ማለት ነው። የአሁን ጊዜ ግን ወጥቶ ሚዲያ ላይ ማስጣት እንትን ይመስል ጥሩ አይደለም ነው የምለው። ለልጆቻችሁ እኛ በቃ ልጅ ከወለድን በኋላ እኛ የሚመችብንን ቦታ አንምረጥ፣ እኛ የምንደላደልበትን አንምረጥ። እኛ ከወለድን በኋላ ለልጆቻችን ልጆቻችን ምን ያስፈልጋቸዋል? አንድ ሰው በነገራችን ላይ ልጅ የሚያስፈልገው ቤላ ቤት ስለሰራንላቸው ወይንም ደግሞ መኪና ስለገዛንላቸው አይሮፕላን በለው አይደለም። ቆሎ ቆርጥመህ ልጄ ብለህ እስሩ፣ ልጄ ብለሽ እስርሽ ከኖርሽ ያ ነው ለሱ አባቴ እናቴ እኮ ለእኔ ትልቅ መጽዋዕትነት ከፍለዋል ብሎ እንትን የሚልሽ። ግን የራሳችንን ምቾት የምናይ ከሆነ ግን ለልጆቻችንም ጥሩ አይደለም። ጥና ካለ ግን የግድ ከሆነ መፋታት ካለብን፣ እኔ እዚህ ጋር የምወስደው መፋታት አለብን ብዬ ታሰብኩኝ የምወስደው በሰላማዊ መንገድ ተፋተን ልጃችንን ባለን አቅም መንከባከብ፣ መጠየቅ፣ ይሄ ግዴታችን ነው፣ የኛ ግዴታ ነው። እዚህ ዓለም ላይ እስካመጣነው ድረስ እናትም ሆነሽ አባት ግዴታው ነው ይሄ ልጅ ማለት ነው። ራሱን እስከሚችል ድረስ ግዴታችን ነው። ይሄንን ማወቅ አለብን። ያ ሆኖ ግን ምርጫው ጥሩ የሚሆነው አብረን ብንኖር ነው። ምርጫ ከሌለ ግን ልጆቻችንን ባለን ነገር መጠየቅ፣ በጥሩ ነገር ልጃችሁ እስካለ ድረስ እንትን ማለታችን ስለማይቀር፣ መገናኘታችን ስለማይቀር በጥሩ በቃ በዘመድ በሽማግሌ መለያየት ይቻላል። ብዙ መንገዶች አሉ። ብርም የምናገኝበት ብዙ መንገድ አለ እና ይሄ ነው የምላችሁ ውድ ጓደኞቼ። በሌላ ቪዲዮ እስከምንገናኝ ባላችሁበት ሁላችሁም ሰላማችሁ ብዝት ይበል። አመሰግናለሁ። Subscribe፣ like፣ share እያደረጋችሁ ከወደዳችሁ በ comment አበረታቱኝ። አመሰግናለሁ።